ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ ሐምሌ 18 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አርበኛ አሰግድ በጠላት የተያዘው ወገኔን እርስ በርስ አላጋድልም በማለቱ ነው ሲል በምሬ ወዳጆ የሚመራው የአማራ ፋኖ በወሎ ገልጿል። መግለጫው ችግሩ በትግል ላይ የሚያጋጥም ነው ብሏል። በጎጃም ግዛት በተለያዩ ግንባሮች ከባድ ዘመቻዎች እየተካሄዱ መሆኑን የፋኖ አመራሮች ገልጸዋል። የፋኖ ወታደራዊ ኦፕሬሽኖች ከ20 በላይ አውደ ግንባሮች ቀጥለዋል። ጋዜጠኛ መስከረም አበራ ለፍርድ ቤት የመከላከያ ምስክርነት አበባው ታደሰና ይልቃል ከፋለን ቆጥራለች። የአገዛዙ ሹመኞች ፍርድ ቤት እንዲቀርቡ ጠበቆች ጠይቀዋል። ወደ መኖሪያቸው ለመመለስ ከቆቦ የተነሱ የአላማጣ ከተማና የአካባቢው ተፈናቃዮች ወደ ከተማዋ ሲደርሱ ትምህርት ቤት ውስጥ አረፉ በመባላቸው ወደ መጡበት መጠለያ ካምፕ መመለሳቸው ተሰምቷል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯለች። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። አርበኛ አሰግድ በጠላት የተያዘው ወገኔን እርስ በርስ አላጋድልም በማለቱ ነው ሲል በምሬ ወዳጆ የሚመራው የአማራ ፋኖ በወሎ ገለጸ። የአማራ ፋኖ በወሎ በወቅታዊ ጉዳይ ላይ በሰጠው መግለጫ ትግሉ ይቀጥላል ብሏል። አርበኛ ፋኖ አሰግድ መኮንን የአማራ ሕዝብ የህልውና አደጋ ቀድሞ ገብቶት ታግሎ እየታገለ እዚህ ያደረሰ መሪያችን ነው ያለው መግለጫው፣ ሰሞኑን አርበኛው ላይ የተፈጠረው ሁኔታ በትግል ላይ የነበረ፣ አሁንም ያለ፣ ወደፊትም የሚፈጠር አጋጣሚ ነው ሲል አክሏል። ነገር ግን በአማራ ሕዝብ ላይ የዘር ማጥፋት እየፈጸመ ያለውና ሁለንተናዊ ሽንፈት እየተከናነበ የሚገኘው የአብይ አህመዱ የብልጽግናው መንግስት ሐምሌ 15 ቀን 2016 ዓ.ም ኮሎኔል አሰግድ መኮንን ለመንግስት ኃይሎች እጁን ሰጠ ብሎ በሆዳደር ሚዲያዎች መዘገቡን መግለጫቸው አጣጥሎታል። ወገኔን እርስ በርስ አላታኩስም ብሎ የትውልድ ቦታውንና የጦር ሰፈሩን የለቀቀው አርበኛ አሰግድ መኮንን በጠላት እንዲያዝ መሆኑ መሬት ላይ ያለው እውነታ እንደሆነም በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ገልጿል። ስለሆነም አርበኛ አሰግድ መኮንን ሺህ መሪዎችን ተክቶ በመቶ ሺዎች አናብስቶችን ያፈራ ስለሆነና የአማራ ሕዝብ የህልውና ትግል በግለሰቦች ብሎ ቡድን ላይ የተንጠለጠለ ስላልሆነ የጀመርነውና እዚህ ያደረስነውን የአማራ ሕዝብ የህልውና ተጋድሎ ዳር የማድረስ ኃላፊነቱ በትግል ሜዳው ላይ የሚገኝ የአማራ ሕዝብ የቁርጥ ቀን ልጆች ነው ሲልም መግለጫው አስምሮበታል። በምትኩም የአማራ ፋኖ ሸዋ እዝ አርበኛ ፋኖ ኢንጂነር ደሳለኝ ሲያስብ ሸዋን የእዙ ዋና አዛዥ አድርጎ በመሾሙ ደስተኛ መሆናቸውና ከጎናቸው መሆናችንን እየገለጽን ትግሉን ለድል እናበቃለን ሲል የአማራ ፋኖ በወሎ መግለጫውን ቋጭቷል። በጎጃም ግዛት በተለያዩ ግንባሮች ከባድ ዘመቻዎች እየተካሄዱ መሆኑን የፋኖ አመራሮች ገለጹ። የአማራ ፋኖ በጎጃም ሰራዊት በጎጃም ግዛት የተለያዩ አውደ ግንባሮች ከባድ የሚባሉ ዘመቻዎችን በማካሄድ የአገዛዙን ሰራዊት የማጥቃት ስልቶች በማክሸፍ እንዲሁም የአብይ አህመድን ወታደራዊ ግንኙነቶችን በመበጣጠስ ጀብዱ መፈጸሙን ቀጥሏል። የፋኖ አመራሮች ከግንባር በሰጧቸው ማረጋገጫዎችም ከትናንት በስቲያ ጀምሮ በተጠናከረው ውጊያ የፋኖ ጦር ወሳኝ ድሎችን አስመዝግቧል። አማራ ፋኖ በጎጃም ምክትል የዘመቻ መምሪያ ኃላፊ ፋኖ መቶ አለቃ ማርቆስ በሰከላ፣ ዳንግላ፣ ዱርቤቴ፣ አዲስ ቅዳም፣ ሳጥሚያ ድንጋይ፣ ቲሊሊን ጨምሮ በተለያዩ አካባቢዎች በቀጠለ ውጊያ የፋኖን እርምጃ መቋቋም ያልቻለው ኃይል ከፍተኛ ዝርፊያ በመፈጸም መሸሹን ገልጿል። የህዝብን መሰረተ ልማት በማፍረስ ትምህርት ቤቶችንና ጤና ተቋማትን በማውደም የአገዛዙ ጦር የአማራ ህዝብ ጠላት በመሆኑ ደጋግሞ በተግባር ማረጋገጡንም መቶ አለቃ ማርቆስ ለኤቢሲ በሰጠው ቃል አስታውቋል።
ለዘረፋና ሽማግሌዎችንም እንደዚሁ ንብረትም ለመዝረፍ ወጥቶ ነበረ በተለያዩ አቅጣጫዎች፣ በተለይ በሰከላ፣ በዳንግላ፣ ዱርቤቴ፣ በዚህ ሳጥማ ዳንጃ፣ በቲሊሊ በተለያዩ አቅጣጫዎች ተንቀሳቅሶ ነበር የነበረና ጠላት እና የሰከላም ተመልሶ መሄድ የሰከላ አካባቢ ወጥቶ የነበረው። ከዛ ውጭ ግን ወደዚህ ወደ ዱርቤቴና ከአዲስ ቅዳም ከዳንግላ ወጥቶ ወደ አፈሳ አካባቢ መጥቶ የነበረው የጠላት ሁኔታ እንግዲህ ከተማ ላይ ምክንያቱም አሁን እየጠበቅ ነው ያለ ህዝቡን፣ ያው ራሳችን መንግስት ነን። መንግስት ያው እያስጨረሰው ነው ያለ፣ እኛ ግን ህዝቡን እየጨረስን እየጠበቅን ያለበት ሁኔታ ላይ ነው ያለ ነው። ስለዚህ ምንድን ነው ይህ በመሆኑ ምናልባት ህዝባችንን አናስመጣም አናስጨፈጭፍም ብለን እኛ ወጠን የሆነ ቦታ ላይ እየጠበቅን የነበረ ከተማ አጠቃላይ የማህበረሰቡን ንብረት በሙሉ ዘርፎ ነው የሄደ። ትምህርት ቤት high school መሰናዶ ትምህርት ቤት አለ።
እሱንን ኮምፒውተሮችን፣ ላፕቶፕ፣ እነዚህ ፕላዝማዎችን በሙሉ የተማሪ መረጃዎችን የተማሪ ፋይሎችን በሙሉ አቃጥሎ ነው የሄደው። ሌላ ማዳበሪያ እንግዲህ አርሶ አደር ዛሬ አንድ የዞ ማዳበሪያ ስንት ብር ነው የሚገዛ? አንድ ቦታ ላይ በሙሉ በማህበረሰቡ እየዞሩ ተቀርጧል። እሱ ሁላ ምናልባት ቪዲዮንም ማድረስ ሊሆን ይችላል። ቀረጻ ተቀርጧል። ማዳበሪያውን አውጥተው ዩሪያውን አውጥተው ከጭቃ ጋር ነው ደብልቀው ደብልቀው ሄደው ከዚያ ደግሞ የማህበረሰቡን እህል በኩንታል የተቀመጠ ዳጉሳ፣ ጤፍ እሱንም አውጥተው ውሃ ውስጥ ነው ትልቅ ውሃ ላይ የከተቱት፣ ደፍተውታል። ከዚያ ውጭ ሌላውን በሙሉ ጤና ጣቢያም ሌሎችንም በሙሉ ዘርፈው ነው የሄዱ። የግለሰብ ቤት በሙሉ ቴሌቪዥን፣ ሌላ በቃ በሙሉ የዕለት ተዕለት ፍጆታ የሆኑ እቃዎችን አጠቃላይ ይዘው ነው የሄዱ። ያን ይዞ በሚሄድበት ሰዓት ላይ የሆነ ቦታ ላይ ቆረጣ ገብተን እኛም ወደ አባይ በሚጠጋበት ሰዓት ላይ ድርጊት የሚሄደው በመጣው ልክ በደንብ ተደብድቦ ቀምሶ ነው የሄደው። ይህኛው ግን ያው በሩጫ የያዘውን እቃ ይዞ በሩጫ ነው እየፈረጠጠ የሄደው።
የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ከትናንት ጀምሮ ከ23 በላይ በሚቆጠሩ የጦር ግንባሮች ስለተካሄዱ ውጊያዎችም በስልክ ማብራሪያ ሰጥቷል። የአማራ ፋኖ በጎጃም ሰራዊት የተለያዩ ብርጌዶች በተሟላ የመረጃ እንቅስቃሴ ከተሞችን እቆጣጠራለሁ ብሎ የተንቀሳቀሰውን የብልጽግና ጦር ሙትና ቁስለኛ ማድረጉን ፋኖ ዮሐንስ ለኢኤምኤስ በስልክ አስረድቷል።
በዛሬው ዕለት እንግዲህ በርካታ ውጊያዎች ናቸው የተደረጉት። ከእነዚህ ውጊያዎች መካከል አንደኛው ጠላት ከሰከላ ከተማ በመውጣት ወደ አምቢሲ ተንቀሳቅሶ ነበረ። ይህን የሰማው አካባቢ ላይ የነበረው የሰከላ እና አካባቢ ፋኖ ወይም ደግሞ አባይ ብርጌድ እና የቲሊሊ ዘንገና ብርጌድ ሁለቱ ወደ ቦታው ተንቀሳቅሰው በሚሄዱበት ሰዓት ጠላት ወዲያውኑ ፈርቶ ተመልሶ ወደ ሰከላ ከተማ ገብቶ ራሱን እና ነፍሱን አትርፏል ማለት ነው። ሌላኛው በጎጃም አገው ምድር ውስጥ የሚገኘው አሁንም የኤፍሬም አጥናፉ ብርጌድ ማለት ነው። ጠላት ከዳንግላ፣ ከአዲስ ቅዳምና ከዱር ቤት ወጥቶ ወደ አፈሳ ከተማ ተንቀሳቅሶ ነበረ። ይህን የሰማው ጀግናው የኤፍሬም አጥናፉ ብርጌድ ወደ ቦታው ሂዶ ጠላትን አባሮ ቦታውን ተቆጣጥሯል። በሌላ በኩል ጠላት ከሉማሜ ከተማ በመውጣት ወደ ተለያዩ ቦታዎች አሰሳ ለማድረግ እንቅስቃሴ አድርጎ ነበረ። በዚህም የአዲስ አለማየሁ ክፍለ ጦር አካል የሆኑ መብረቁ ብርጌድ ወይም ደግሞ የወል ወረዳ ፋኖ ማለት ነው ጎል ከምትባል ቦታ ላይ ጠላትን ጎል ከቶት ቀጥታ አባሮ ወደ ከተማ መልሶታል። በሌላ በኩል ጠላት በዛሬው ዕለት ከአራት አቅጣጫ ከአዴት፣ ከጎንጅ፣ ከወይን ውሃና ከቋሪት በመውጣት ዋሸራ ከተማ እቆጣጠራለሁ ብሎ አሰሳ አድርጎ ነበረ። በዚህም ከወይን ውሃ የመጣውን የተፈራ ክፍለ ጦር አካል የሆነው ጀግናው የመብረቁ ብርጌድ ወይም ደግሞ የሞጣና አካባቢ ፋኖ ማለት ነው ቀፎ ቤት የሚባል ቦታ ላይ ጣቢያ ወንዝ ላይ በመያዝ ሲረፈርፈው ውሏል። በዚህም ተረፍርፎ ከ9 በላይ የጠላት ኃይሎች እጅ ሰጠዋል። ሌላው ከአዲስ የመጣውን የጠላት ኃይል የአንደኛ ክፍለ ጦር አካል የሆነው የቀድሞ አሳምነው ብርጌድ የአሁኑ ሻለቃ ንሙት የያዛቸው ብርጌድ ሰላምዬ የምትባል ቀበሌ ላይ ይዞ ሲረፈርፈው ውሏል። በዚህም 17 ሙትና 7 ቁስለኛ አድርጓል። 4 ክላሽንኮቭ መሳሪያ ተማርኳል። ሌላኛው አሁንም ከቋሪት የመጣውን የጠላት ኃይል የአምስተኛ ክፍለ ጦር ወይም ደግሞ የራስ ቢትወደድ መንገሻ ትክም ክፍለ ጦር አካል የሆነው የገረመ ወዳው ብርጌድ ማርያም የምትባል ቦታ ላይ ይዞ ሲረፈርፈው ውሎ በዚህም አንድ ብሬን ተማርኳል። 500 ፍሬ የብሬን ተማርኳል። 7 ክላሽንኮቭ መሳሪያ እና 8 የጠላት ኃይል ተማርኳል። ሌላው ይህን ሁሉ ጥሶ እንግዲህ ወደ የቋሪቱ አልገባም። ከወይን ኋላ ከአዴት እና ከጎንጂ የመጣውን የጠላት ኃይል የጎንጂ ቆላ ወረዳው ንስር ብርጌድ ገጥሞታል። ንስር ብርጌድ ዛሬ ባደረገው አውደ ውጊያ ዘማ፣ ዋሸራ፣ ጊዮርጊስ መሳፈሪያ፣ አቅሌ በድንም፣ ቅዱስ ገብርኤል እና ደብረ ይፋ የሚባሉ ቦታዎች ላይ ውጊያ አድርጓል። የውጊያ ብቻውን አንዳንዶች ብቻውን፣ ሌሎችን ደግሞ ከመብረቁ ጋር ከደጋ ዳሞትና ከኮማንዶ ሰልጣኞች ጋር ያደረጋቸው። በዚህም ከአዴት የመጣውን የጠላት ኃይል አንድ ዙ 23 ጨምሮ በ8 መኪና ተጭኖ ቢመጣም ቀጥታ መልሶ የሰደደበት አጋጣሚ አለ። ሌሎች አሁን ያልወጡ አሉ። ነገር ግን ተከበው የተረፈረፉ ያሉበት አጋጣሚ አለ። በዚህም 11 አካባቢ የጠላት ኃይል እጅ ሰጥቶ ተማርኳል። ሌላኛው የቀኝ ጌቴ ብሏል። ሙሉ ስድስቱ ብርጌዶቹ ውጊያ ላይ ነው ያሉት። አንደኛው በላይ ዘለቀ ብርጌድ ወይም ደግሞ የማሻከል ፋኖ አማኑኤል ከተማ በመግባት የጠላት ኃይል ረፍርፎ ምሽጋቸውን ሁሉ መጥቶ የእነሱ ሬሽን ሁሉ ህዝባቸው ወጥቷል። አንዳንዱንም አቃጥሏል። በሌላ በኩል የበላይ ዘለቀ ብርጌድ፣ ጅበላ ሙተራ፣ ቀስተ ደመና ብርጌድ ወይም ደግሞ የደብረ ወረዳ ፋኖ ማለት ነው። እነዚህን በጥምር ሲያደርጓቸው የነበሩ አውደ ውጊያዎች አሉ። ከእነዚህ መካከል በአጭሩ ለመጥቀስ ያህል እምቡሊ፣ መንቃ፣ ፈንድቃ፣ ቀረር፣ መንባ፣ አንገታም፣ የሚዛይና ገደ የሚባሉ ቦታዎች ላይ ጠላት ሲረፈረፉ ነው። ብዙ ኪሳራም ደርሶበታል። ሌላው አሁንም ጠላት ከደንበጫ ከተማ በመውጣት ወደ ዋድ ከተማ የተንቀሳቀሰ ባለበት ሰዓት የቀኝ ጌቴ ውስጥ ክፍለ ጦር አካል የሆነው የኢንጂነር ክብረ ተመስገን ብርጌድ ጠላትን ረፍርፎታል። ሌላው ቀኝ ጌቴ ውስጥ ክፍለ ጦር አሁንም ንጉሥ ተክለ ሃይማኖት ብርጌድ፣ ስናን አባጆሚ ብርጌድ እና ጅበላ ሙተራ ብርጌድ እንዲሁም ከሐዲስ ዓለማየሁ ወይም ደግሞ ከሶስተኛ ክፍለ ጦር የወቅላ አባይ ብርጌድ ሆኖ ደብረ ማርቆስ ከተማ ገብቶ ጠላት ሲረፈርፉት ውለዋል። በዚህም የጠላት ኃይሎች ብዙ ተመተውበታል። ሲሰራባቸው የነበሩ መስሪያ ቤቶችም የወደሙበት አጋጣሚ አለ። አንዳንድ ማቴሪያሎችንም ይዘው ወጥተዋል ማለት ነው።
ጋዜጠኛ መስከረም አበራ ለፍርድ ቤት የመከላከያ ምስክርነት አበባው ታደሰና ይልቃል ከፋለን ቆጠረች። ጋዜጠኛ መስከረም አበራ ከአንድ ዓመት ከመንፈቅ በፊት ለቀረበባት ክስ የብርሃኑ ጁላ ምክትል ጀኔራል አበባው ታደሰና የቀድሞው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን በመከላከያ ምስክርነት መቁጠሯ ተሰምቷል። አቃቤ ሕግ በመስከረም አበራ ላይ ክስ የመሰረተው ከአንድ ዓመት ከ6 ወር በፊት በታህሳስ 2015 ዓ.ም እንደነበር ጠበቃው ያስታውሳሉ። ጉዳዩን የሚመለከተው ችሎት ከ3 ወራት በፊት አቃቤ ሕግ የኮምፒውተር ወንጀል አዋጅና የወንጀል ሕጉን ድንጋጌዎች ጠቅሶ ያቀረበባትን ክስ እንድትከላከል በይኖ ነበር። ይህን ብይን ተከትሎ መስከረም አበራ የመከላከያ ማስረጃ ዝርዝር መግለጫ ባለፈው ሰኔ ወር ለፍርድ ቤቱ ባቀረበችበት ወቅት ሁለቱን ከፍተኛ የአገዛዙ ባለስልጣናት በመከላከያ ምስክርነት ቆጥራለች። ችሎቱም በዚሁ ቀን ለጀኔራል አበባውና ለዶክተር ይልቃል በፌዴራል ፖሊስ በኩል መጥሪያ እንዲደርሳቸው አዞ ነበር። ይህን ትዕዛዝ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ልዩ ልዩ ወንጀል ችሎት ሁለቱ ምስክሮች የፖሊስ መጥሪያ ደርሷቸው ቀርበው የምስክርነት ቃላቸውን እንዲሰጡ ለዛሬ ሐሙስ ሐምሌ 18 ቀን 2016 ዓ.ም ቀጠሮ ሰጥቶ ነበር። በዛሬው የችሎት ውሎ መጥሪያውን እንዲያደርስ የታዘዘው የፌዴራል ፖሊስ ለፍርድ ቤቱ ምላሽ መስጠቱን ጠበቃ አቶ ሄኖክ አክሊሉ ለቢቢሲ ተናግረዋል። ፖሊስ ለፍርድ ቤቱ በሰጠው ምላሽ ለጀኔራል አበባው ታደሰ ለመስሪያ ቤታቸው መዝገብ ቤት መጥሪያውን ማድረሱን፣ ዶክተር ይልቃል ከፋለን በተመለከተ አድራሻቸውን ለማግኘት ስለተቸገረ መጥሪያ አላደረስኩምና መጥሪያ እንዳደረሳቸው አድራሻቸውን ያሳውቁኝ ማለቱን ጠበቃ ሄኖክ ገልጸዋል። የፌዴራል ፖሊስን ምላሽ ተከትሎ ፍርድ ቤቱ የተከሳሽን ጠበቆች አስተያየት ጠይቋል። በዚህም መሰረት የተከሳሽ ጠበቆች ለጀኔራል አበባው ታደሰ በሚመሩት መስሪያ ቤት መዝገብ ቤት ደርሷል። መዝገብ ቤት የገባ ደብዳቤ ደግሞ ኃላፊ ጋር ይደርሳልና መጥሪያው እንደደረሰ የሚያስቆጥር ነው ብለዋል። መጥሪያው እሳቸው ጋር ከደረሰ ደግሞ ቀጠሮውን ያውቃሉ። ነገር ግን በቀጠሮ ቀን ስላልቀረቡ ሕጉ አንድ የፍርድ ቤት መጥሪያ የደረሰው ሰው ካልቀረበ ፖሊስ አስገድዶ እንደሚያመጣው ሕጉ ያስቀመጠው ስርዓት ስላለ በዚያ መሰረት በቀጣይ ቀጠሮ እሳቸው በፌዴራል ፖሊስ በኩል ተገደው እንዲመጡና የምስክርነት ቃላቸው እንዲሰጡ ትዕዛዝ እንዲሰጥ ለፍርድ ቤት መጠየቃቸውን አቶ ሄኖክ አስረድተዋል። የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ ችሎቱ ዳኞች አለመሟላታቸውን በመጥቀስ መጥሪያው በምን አግባብ ይድረስ፣ ምስክሮች እንዴት ይቅረቡ የሚለው ጉዳይ ላይ ትዕዛዝ ለመስጠት ለሐምሌ 23 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአላማጣ ነዋሪዎች ወደ ቀያቸው ይመለሱ በሚል ትምህርት ቤት ላይ እረፉ መባሉን ተቃውመው ወደ መጡበት ቆቦ ተመለሱ። ወደ መኖሪያቸው ለመመለስ ከቆቦ የተነሱ የአላማጣ ከተማና አካባቢው ተፈናቃዮች ወደ ከተማዋ ሲደርሱ ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት መጠለያ ካምፕ መመለሳቸውን ነዋሪዎችና የአላማጣ ከተማ ከንቲባ ለቢቢሲ ተናግረዋል። የአላማጣ ከተማ ነዋሪዎች ከመኖሪያቸው ሸሽተው በሰሜን ወሎ ዞን ቆቦና ወልዲያ ከተሞች የተጠለሉት በሚያዝያ ወር ላይ የህወሓት ኃይሎች ጥቃት በመክፈታቸው እንደሆነ ይታወቃል። ይህንንም ተከትሎ በአማራ ክልል የተሾሙ የራያ አካባቢዎች አስተዳዳሪዎችን ጨምሮ ነዋሪዎች በተለይም በአቅራቢያ በምትገኘው ቆቦ ከተማ ተጠልለው ቆይተዋል። ከአላማጣና በዙሪያው ከሚገኙ የራያ አላማጣ ወረዳ አካባቢዎች ከተፈናቀሉት ነዋሪዎች መካከል ባለፉት ወራት ውስጥ ወደ መኖሪያቸው የተመለሱ ነዋሪዎች የሚናገሩት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ አሁንም በ10,000 የሚቆጠር ተፈናቃዮች በቆቦ ከተማ እንደሚገኙ ገልጸዋል። እነዚህን ተፈናቃዮች ወደ መኖሪያቸው ለመመለስ አላማጣ ከተማን ከሚቆጣጠረው የመከላከያ ሰራዊት አመራሮች ጋር ንግግር ተደርጎ እንደነበር ገልጸዋል። በዚህም መሰረት ትናንት እረቡ ሐምሌ 17 ቀን 2016 ዓ.ም በመጠለያ ካምፕ እንዲሁም በህብረተሰቡ ውስጥ ተጠልለው የነበሩ ተፈናቃዮች እንዲመለሱ መንገድ ተጀምሮ እንደነበር አስረድተዋል። ተፈናቃዮችን ለመመለስ በተደረገ ስምምነት ከቆቦ ወደ አላማጣ ከተማ የተንቀሳቀሱት ተሽከርካሪዎች ብዛት ከ30 በላይ እንደሆነ ስማቸው እንዳይጠቀስ የጠየቁ የራያ ቆቦ ወረዳ ኃላፊ ተናግረዋል። በዚህ መልኩ ጉዞ የጀመሩት ተፈናቃዮች ወደ አላማጣ ከተማ ያመሩት ባንዲራ እያውለበለቡና መዝሙር እየዘመሩ እንደነበር ከተመላሾቹ መካከል የሆነ አንድ ነዋሪ ገልጿል። ወደ አላማጣ ሲቃረቡም የከተማዋ ነዋሪ በተመሳሳይ መልኩ እንደተቀበላቸው ጠቅሷል። ነዋሪዎች ተፈናቃዮችን ለመቀበል የወጡት በከተማዋ ነዋሪዎች አስተባባሪነት እንደሆነ ሌላ የከተማዋ ነዋሪ ተናግሯል። ተፈናቃዮችን የያዙት ተሽከርካሪዎች አላማጣ ከተማ መግቢያ ላይ የሚገኝ ድልድይ የተባለ ቦታ ሲደርሱ በአገዛዙ መከላከያ ሰራዊት አባላት እንዲቆሙ እንደተደረጉ ቢቢሲ ያነጋገረው ተመላሽ ተናግሯል። አላማጣ መግቢያው ላይ ስንደርስ ህዝቡን አግደው ወደ እድገት ፋና ትምህርት ቤት ግቡ ነበር የተባልነው ሲሉ ሁኔታውን አስረድተዋል። ከንቲባው አቶ ኃይሉም በተመሳሳይ ወደ ከተማዋ እየገባን ነው የነበረው። የከተማዋ መግቢያ ላይ ስንደርስ ጫፍ ላይ እድገት ፋና የሚባል ትምህርት ቤት አለ። ወደዚያ እንድትገቡና እዚያ ከገባችሁ በኋላ ነው ተመላሽ የሚበታተነው የሚሉ ሀሳቦች ቀረቡ ሲሉ ከአገዛዙ መከላከያ ሰራዊት በኩል ቀርቧል ያሉትን አማራጭ አስረድተዋል። ተፈናቃዮች በአንጻሩ ወደ ከተማዋ መግባት እንደሚፈልጉ በመግለጽ ይህንን ሀሳብ እንዳልተቀበሉትም አክለዋል። አቶ ኃይሉ ወደ ቤታችን ነው የምንገባው፣ የመብት ጉዳይ ነው። ወደ ራስ ቤት ለመግባት ምንም አይነት ገደብ ሊጫን አይገባም። ምክንያቱም ተፈናቃዮች ሲገቡ የተፈጸመ ምንም ችግር የለም፣ ለምን በረሃ ላይ ወርደን ወደ ቤት ግቡ እንባላለን ሲሉ የቀረበውን አማራጭ ለምን እንዳልተቀበሉት ገልጸዋል። በተፈናቃዮች በኩል የነበረው ፍላጎት ተሽከርካሪው ከተማ ውስጥ አደባባይ ላይ ሲደርስ ተመላሾቹ ወደ መኖሪያቸው ይበተኑ የሚል እንደነበርም ጠቅሰዋል። ቢቢሲ ያነጋገራቸው የራያ ቆቦ ወረዳ ኃላፊ ተፈናቃዮች ትናንት ወደ ቆቦ ከተማ ተመልሰው መግባታቸውን አረጋግጠዋል። አላማጣ ያለ ኃይል ወደ ካምፕ ትገባላችሁ፣ ተፈናቃዮች ደግሞ ወደ ቤታችን ነው የምንገባው በሚል አለመግባባት ተመልሰው ወደ ቆቦ መጥተዋል ሲሉ ተመሳሳይ ምክንያት ጠቅሰዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።